ላይ ይህንን ጓያና ሽምብራ ቤተሰቦቻችን በቆሎን አንስተን ይህንን ሰብል ልማት ጸደይ ሰብል ልማት ዘርተናል።
ከዚህ በፊት ብዙም አይሰራም ነበር። ያው በከፊሉ ቢሆን እንደዚህ አልነበረም። እኔ ለራሴ አሁን አንድ 50 በ50 ሰርቻለሁ።
የምናየው ነገር በጣም ደስ የሚል ነው። ከላይ ያወረድናቸው የተወያየናቸው ነገሮች በሙሉ በአርሶ አደሮቻችን በቀበሌ አመራሮቻችን ሲገለጽ እጅግ ደስተኞች ነን። ይህን ያቀናጃችሁ ባለሙያዎች በጣም ለፍታችኋል። ይህን ክላስተር የማልማት ጉዳይ ቀላል አይደለም። ወደፊቱም በዚህ መልክ ስታለሙ የተለየ የተሻለ ልማት አቅም እንዲኖራችሁ ያደርጋል።
ይህ ስራ ሊሰራ የቻለበት ምክንያት ዋናው በሳምንት አንድ ጊዜ ተወያይተን ይህን ያልሰራ ሰው ሌባ ነው ብለን አድመን ይህን መስራት አለብን ብለን ተደራጅተን በዛ የተነሳ ነው ይህን ልንሰራ የቻልነው።
የእርጥበት ጊዜውን ተጠቅመን ጸዳይ ልማት ላይ እንሳተፍ ብለን ነበረ። በተጨባጭ በተግባርም የታቀደው እቅድ መሬት መውረዱን ያየንበት ቦታ ነው። እጅግ በጣም ደስተኞች ነን።
ይህን ልማት ማሳው ሰብል መልበስ አለበት በሚል በጋራ እንደ ቀበሌ ተወያይተን ሁሉም አርሶ አደር ሽምብራና ጓያ እንዲዘራ በማለት ቤተሰቡንም አስተባብሮ በጋራ አንድነት እንደ ቀበሌ ተወያይተን ይህንን ልማት ቤተሰቦቿን በማንሳት በቆሎውን አንስተን ይህንን ልማት እንድናለማ በጋራ አንድነት ተወያይተን ሁላችንም በሬ የሌለው በሬ እንዲሰጠው፣ ሁለተኛ ደግሞ ዘር የሌለው እርስ በርሱ እንዲበዳደር ማልማት አለብን በማለት በጋራ ተወያይተን እንደ ክላስተር ተወያይተን በአጠቃላይ ይህንን ጓያና ሽምብራ ቤተሰቦቻችን በቆሎን አንስተን ይህንን ሰብል ልማት ጸደይ ሰብል ልማት ዘርተናል።
ያ ጸደይ ሰብል ልማት እንግዲህ እንደ ዞናችንም ልዩ ትኩረት ተሰጥቶት ነው የዘንድሮ ላይ እየተመራው። እኛም ከዛ መነሻ የትልቅ ንቅናቄ ፈጥረን በሁሉም የቀበሌዎች የተግባሩን የመምራት ስራ ተሰርቷል። አሁን በዚህ መልክ አይለማም ነበረ። አሁን ይሄኛው ቅድም ሲነሳ እንደነበረው የክላስተር አሁን አባቅጣ ክላስተር ነው የሚባለው እና ከበቆሎ ውጭ ሌላ ምርት ጸደይ ላይ አይለማም ነበረ። የሌሎቹም ቀበሌዎች በተመሳሳይ ማለት ነው። ይሄን aggressively በተለይ ከኑሮ ውድነቱም ጋር ተያይዞ ይሄን አምርተን ለምን አርሶ አደሩ ተጠቃሚ ማድረግ አንችልም በሚል የትልቅ ንቅናቄ ተፈጥሮ በሁሉም ቀበሌዎች ስራው ተሰርተዋል። ይሄ በሁሉም ቀበሌዎች ከተሰራው አንዱ ሎስ ዶሪ ላይ አባቀጣ ክላስተር ያው አንዱ መሆኑ ያው ይታወቃል ማለት ነው።
አሁን ትላትሎች አሉ። ይህንንም ትላትል መድኃኒት ገዝተን እንዲጠፋ እየታገልን ነው ያለ ነው።
እንደዚህ ስትተባበሩ በጋራ በክላስተር ስታለሙ አንደኛው በሽታውን ለመከላከል ጢታሱይ ግዝ ሁንፉም ኡፍሩም በዝቢያን አኳንቴ ቲታሱይ ሁንፉም በሌሎች ድግሙ እና ስትቀናጁ በሽታውን ለመከላከል፣ አረሙን ለማስወገድ፣ ጉልበታችሁን ለማቀናጀት፣ ዘርና አቅም ያለው ሌላውን ለማገዝ የሄዳችሁበት መንገድ በጣም ደስ ብሎናል። እርስ በርስ ተረዳታችሁ ተጋግዛችሁ በጋራ ከድህነት ለመውጣት የምታደርጉት ጥረት እጅግ የሚያበረታታ ነው።
ከድህነት ለመውጣት በአጠቃላይ ሁሉም ተባብሮ በጋራ ስራ እንዲሰራና ወደ ስራ ወደ ልማት እንዲገባ ወስነን ገብተናል።
ቀበሌዎች ከተሰራው አንዱ ሎስ ዶሪ ላይ አባቀጣ ክላስተር ያው አንዱ መሆኑ ያው ይታወቃል ማለት ነው። እንግዲህ እኛ 500 ከ580 ሄክታር በላይ ነበርና ለማለም ብለን የገባ ነው። Almost አሁን ላይ ባለው ከ1247 ሄክታር በላይ ማልማት ተችሏል ማለት ነው።
ይሄ ትልቅ ነው። እንግዲህ በዞኑ ከ200 በላይ ቀበሌዎች አሉ። ከነዛ ውስጥ ነው አሁን ጥሩ አፈጻጸም ካላቸው ቀበሌዎች ውስጥ መተን እያየን ያለ ነው።
ይህም በልዩነት ያው ክላስተር ላይ ማስፋት አለብን ብለን almost 15 ቀበሌዎች ላይ 15 ክላስተር መፍጠር አለብን ብለን ይዘን ነበር። አሁን ላይ ባለው ግን ያው 10 በ10 ቀበሌዎች 10 ክላስተር ተፈጥሮ የስራው ተመርተዋል ማለት ነው።
ሁሌም ተባብረን ከሰራን ብዙ ድህነት ቀላል ነው፣ እናስወግደዋለን። አሁን እንዳላችሁት እርጥበት ከመጣ ቦሎቄ መሬት ክፍት መሆን ያገኛችሁትን እድል ሁሉ መጠቀም ነው፣ መሞከር ነው። ቁጭ ብሎ ከመፍራት መሞከር ነው የሚሻለው። ስለዚህ የሙከራችሁ ውጤት ደግሞ ነገ ተጠቃሚ ያደርጋችኋል።
በቃ በሰዓት ነው የምንጠቀመው። በቃ ያልሰራ የማይሰራ ሰው የለም። ሁሉም ተደራጅቶ ይሰራል። በቃ።
870 ነው የታቀደው። አሁን በዚህ ሰዓት ላይ 1275.5 ሄክታር ማሳ በጸደይ ለምቷል ማለት ነው። ስለዚህ ከዚህ ውስጥ አሁን ያለንበት ቦታ ላይ ሰዳ ይዞ ነው 97 ሄክታር ነበር የታቀደው። 97 ሄክታር ይሄ ማለት ያንንም እንትን ጨምሮ ማለት ነው። የታችኛውም ጎጥ ጨምሮ ማለት ነው። ቹምቡል ሰዳን ጨምሮ ማለት ነው። ስለዚህ አሁን በዚህ አካባቢ ብቻ 222.5 ሄክታር ማሳ በጸደይ እንትን ብሏል። ስለዚህ የዚህ ከአምናው አምና 65 ሄክታር አካባቢ ነው የለማው። ስለዚህ ከዚህ ፈጥኖ ይህን ያህል ማሳ እንዲለማ ያደረገበት እንትን ትልቁ ቀድሞ ሰው እንዲዘራ አድርጓል። በቆላ በጊዜ እንዲዘራ አድርጓል። ፈጥኖ እንትና ማሳው እንዲያነሳ ስለደረገ ጊዜውም ስላለው ሰው ፈጥኖ ወደ ስራ እንዲገባ ያደረገበት ሁኔታ አለ ማለት 222.5ቱ 20ው ጓያ ነው። ሌላ ወደ 250 አካባቢ ሌላው የሽምብራ ነው ማለት ነው፣ ከጸደይ ሰብል ጋር ማለት ነው።